ያው ፍራኦል ኢቲቻ ጋር የነበረውን ታውቃላችሁ። ገንዘብ አምጣ አታምጣ በሚባለው ሊበላው ብሎ ፍራኦል ኢቲቻ አልበላም ብሎት፣ አልበላም ገንዘብ ብሎት አበደ። ሊያጭበረብረው ለኦሮሞ ክልል ገንዘብ ያስፈልጋል ምናምን ብሎ ዋቴ አድርጎት ፍራኦል እውነት መስሎት ሊሰጠው ካለ በኋላ ነገሮች አጣራ። No፣ አልሰጥም አለ። አበደ አበደ፣ ሊበላው ሊበላው፣ እግዚአብሔር ምስክር፣ አልሰጥም ስላለ አልሰጥም አለ። ነቃ፣ አወቀበት። No፣ አላደርግም አለው። በዛ ተጣሉ። ሌላ ምንም ያገናኛቸው አንድ ነገር የለም። ከፍራኦል ጋር የሚያጣላቸው አንድ ነገር አልነበረም። ገንዘብ አምጣ ተባለ። ፍራኦል ነገሩን ሲያው አላማረው፣ ዝም አለ። ይሄ ወጣና ፍራኦልን እንዲህ ነው፣ በዚህ ነው፣ በዛ ነው እያሉ ዘረፋ ጀመሩ። እና የእኔ ቤቶች ብቻ ከሌቦች ጋር አብራችሁ አትሁኑ፣ ከሌቦች ጋር አብራችሁ አትሁኑ። ያንን ነው ምለው። አዎ፣ ስለተያዙ ሌቦቹ ስለተያዙ አጭበርባሪዎቹን ስላጋለጠን አብደዋል። ስለዚህ ያንን ነው የምናገረው። አሁን አንተ ቢያንስ እኔ እንኳን ባልሰጥ ዮኒ ቬጋስ ቢሰጥ ብሩ ተሰጥቷል፣ ተረድቷል ማለት ነው። ግን አንተ የት እንዳረግከው እንኳን ብሩ አይታወቅም። የት እንዳረግከው አይታወቅም። እኔ ገንዘብ ስልክ ኢትዮጵያ በዮኒ ቬጋስ በኩል እንኳን ለእኔ የተወሰኑ ጓደኞቼ ኢትዮጵያ ሰው የሌላቸው ሰዎች በእሱ በኩል አስልኬ አውቃለሁ። ጌታ ምስክር። እኔ ብቻ ሳልሆን ሌሎች ወዳጆች የሆን ኢትዮጵያ ገንዘብ ሲሉኝ አይ በቃ እኔ ያስገባለታለሁ ለእሱ እዚህ account፣ እሱ እዛ ያስገባል ብዬ account እነግረዋለሁ። እዛ ያስገባል ዮኒ ቬጋስ። ይሄ እኔ በወንድምነት የምንደራረገው ነገር ነው። ይሄን ነገር አዲስ ነገር አይደለም። ቃል ገብቶ የካደው of course ቃል ገብቶ ነበረ። ከዛ ጣራ፣ ሌባ መሆኑን አወቀ፣ አልሰጥም አለ። መብቱ እኮ ነው። የገዛ ገንዘቡን ለመስጠት መብት አይደል? ቃል የገባሁት ነገር ሳየው ማጭበርበሪያ ሌቦች ከሆኑ ለምንድን ነው የምሰጠው? እስቲ ንገረኝ። አንተ ማንነት አይታወቅም። ደግሞ የኔን ቪዲዮ ነው ያደረገው፣ የኔን ፊት ነው ያደረገው። ናውጣ እንዲያው ተግባባ። ይሄ ነው እንዴ? ሳቅ እሰጣለሁ እንዲ አይን እያየ የፈለገ ቃል ብገባ እውነት መስሏቸውማ ቃል የሚገቡ ሰዎች አሉ። ውሸት መሆኑን ስታውቅ ትሰጣለህ እንዴ? አልሰጥም። ስለዚህ አብዛኛዎቹ የሚያደርጉት ምንድን ነው? እርዳታ ብለው የራሳቸውን ገንዘብ አይሰጡም። ሌሎች የሰጡትን ግማሹን ሰጥተው ግማሹን ያጸዱታል። ይሄ ነው ስራቸው። አይ ከሰራም አይሸቅል። ሻሸመኔ ላይ G+4 እየሰራ ያጣፍጥለት፣ በደንብ አድርጎ ይሸቅል። የሚበላ ካለ በደንብ ይበላ። ዮኒ ማኛ ምን አገባው? ለምን ሲበላ ይውላል? ግን የሚጠቀሙበት ካልሆነ ብትገላቸው አይረዱም። እነሱ ተጠቃሚ መሆን አለባቸው። በደንብ ተጠቃሚ መሆን አለባቸው። ካልሆነ እሱና ፍቃዱ ኖርዌይ በተአምር አይረዱም። ተጠቃሚ ናቸው። የአውሮፓን ኑሮ በደንብ እናውቀዋለን። ምንም educational background ኣቸው ዜሮ ነው። የቋንቋ ችሎታቸው ባዶ ነው። ስለዚህ ሊሰሩ የሚችሉት ስራ minimum wage ነው። Minimum wage ደግሞ ኢትዮጵያ ሶስት አራቴ በአመት አያመላልስም። It's not gonna happen። ምክንያቱም ሶስት አራት ስራ አውሮፓ አይሰራም። ማንም አይሰራም። አውሮፓ ላይ ሶስት አራት ስራ የሚሰራ የለም። Nobody። ስለዚህ ማጭበርበር ካልሆነ በስተቀር ሌላ ነገር የለም። ግን ሰውን በማጭበርበር፣ ሰዎችን በማጭበርበር እንርዳ እያሉ ገንዘቡን እምሽክ የሚያደርጉ ናቸው። ህዝቡን ፋራ አደረጉት። ህዝቡን አያውቅም። በተለይ እንረዳለን የሚሉት አረብ ሀገር ያሉትን ለምን አያውቁማ? አብዛኛው አረብ ሀገር ያለች ሴት majority ው ከ30 ያልሞላች ናት። አብዛኛው ማዳም ቤት የምትሰራ እህቶቻችን 30 አልሞላቸው፣ 20 ቤት መጀመሪያ ላይ ናቸው። 25 አካባቢ ናቸው። ከደጅ ቤቱን አያውቁትም። የሚገናኙት ሰው የለም። መጠግረር ብቻ ነው። ነገ ያልፍልኛል ብለው ያመጡትን ገንዘብ ለእነዚህ ይሰጣሉ። ከዛ በኋላ ባዶ ይገባሉ።
ይሄ የተስፋዬ member ለመሆን 7,000 ብር በአመት ትከፍላላችሁ። እንዲሁ አሁን ሳይጨምር አይቀርም። አሁን ሳይጨምር አይቀርም። የተስፋዬ ያለበት member ለመሆን ወጂኒ no, I need it, thank you። 7,000 በአመት ትከፍላላችሁ። አሁን ምናልባት 10,000 ገብቷል ዝም ብሎ member ለመሆን። ስለዚህ ሌቦች ናቸው። በደንብ አድርገው የአረብ ሀገር እህቶችን በልተው ለምን አሜሪካ ያላቸው አላለም? ለምን አውሮፓ ያላቸው አላለም? They don't want አረብ ሀገር ይታለባሉ። መስኪኖች ናቸው። የሚያግዛቸው ደግሞ ብዙ ሰው የለም። እነሱም ደግሞ መስሚያቸው ጥጥ ነው። መስሚያቸው ጥጥ። ስለዚህ ሲበሉት ያለ እንጂ አሜሪካንና አውሮፓን ምንም የሚያጭበረብር የለም። ለዛ ትክክል። ስለዚህ አትታለሉ። 300 ሰው ብቻ ነው የሚያይ። አዲስ የተከፈተ page እኮ ነው። ከዚህ በላይ ምን ያደርግልኛል? ስለዚህ ለማናችሁ የምናገረው እርዳታ ሲባል ምንድን ነው? በደንብ አጣርታችሁ document አምጥታችሁ ሁሉን ነገር አድርጋችሁ መሆን አለበት ብዬ አስባለሁ። ኢማኑ let me give you this። ስልኬን ልስጠው ለልጄ እንጂ። Where's your phone? Okay, after this, go ahead and get your phone too. I want to see it. የሌባ group ኦቹ በጣም እያበዱ ነው። በጣም እያበዱ ኦሮሞን እንዲህ ብለህ ምናምን ለሚለው የኦሮሞን ልጅ ማታለል አትችልም። አይ የኦሮሞን ልጅ ማታለል አይቻልም። አንተ ስላልክ አይደለም። ምንም በኦሮሞ ላይ ምንም የሰራው ነገር የለም። አታጭበርብር። ስለዚህ ተጠንቀቁ፣ ተጠንቀቁ ነው የምለው። በተለይ social media ላይ ተጠንቀቁ። በጣም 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 ሊረዱ ሳይሆን ሊዘርፉን ነው የሚመጡት አብዛኛዎቹ። አብዛኛዎቹ ማን እሷን ስም በአዲስ account መጡ መጡ ሌቦቹ ተደራጅተው አዲስ account እየከፈቱ tap tap copy link አድርጉ። ለማንኛውም እነግራችሁ ምንድን ነው፣ እነዚህ አምጡ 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 የሚል ነገር ካለ አቁሙ። እርዳታ ሊኖር ይችላል። በየጊዜው ግን እርዳታ የለም።